አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ዩናይትዳዊ መረጃዎች ስናልፍ ጁቬንቱስ ማርከስ ራሽፎርድን እንዲያስፈርም ቢቀርብለትም እድሉን እንዳልተጠቀመበት ተገለጸ። ጁቬንቱስ የማንቸስተር ዩናይትድን ተጫዋች ማርከስ ራሽፎርድን የማስፈረም እድል ውድቅ ማድረጉ ተነግሯል። ራሽፎርድ ያለፉትን አራት ጨዋታዎች መጫወት አልቻለም። ጁቬንቱስ በጥር ወር ቡድናቸውን ለማጠናከር እየፈለጉ ሲሆን የእንግሊዙ ዘ ሰን እንደዘገበው ራሽፎርድ ለጁቬንቱስ እንደቀረበላቸው አረጋግጧል። ሆኖም የጣሊያኑ ክለብ ከራሽፎርድ ይልቅ የቡድን አጋሩን ጆሹዋ ዚርክዚን ለማስፈረም ፍላጎት እንዳለው ተነግሯል። ሆላንዳዊው በክረምቱ በ36.5 ሚሊዮን ፓውንድ ከቦሎኛ ከተዘዋወረ በኋላ ብዙም ለውጥ ማምጣት አልቻለም። ዚርክዚ በ26 ጨዋታዎች አራት ጎሎችና ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ሆኖም ዚርክዚ ስሙ በጣሊያን ውስጥ ጠንካራ ሆኖ ቀጥሏል። የጁቬንቱስ አለቃ ቲያጎ ሞታ ከእርሱ ምርጡን ማግኘት እንደሚችሉ ያስባሉ። ሞታ በቦሎኛ የዚርክዚ አሰልጣኝ ነበር። ዩናይትድም ዚርክዚን ለመልቀቅ ፈቃደኛ ከሆነ ከሁለቱም ወገኖች ጋር መገናኘት ይችላል። ሜል ስፖርት በዚህ ወር መጀመሪያ ላይ እንደዘገበው ክለቡ ለእንግሊዛዊ አጥቂ 40 ሚሊዮን ፓውንድ ዋጋ ከመጣለት ጥያቄዎችን ሊቀበል እንደሚችል ዘግቧል። እስከ 2028 የሚያቆየው ኮንትራት ያለው ራሽፎርድ የማንቸስተር ቆይታው ከጥር የሚያልፍ አይመስልም። የዩናይትድ ሰዎች አሁን ላይ ለራሽፎርድ ዝውውር መፍትሄዎችን በመፈለግ ላይ ተጠምደዋል። ራሽፎርድ በዘንድሮ የውድድር ዘመን በፕሪምየር ሊጉ አራት ጎሎችንና አንድ assist ን ማድረግ ችሏል። ማንቸስተር ዩናይትድ የቤልጂየም ከ21 ዓመት በታች ቡድን ግብ ጠባቂ ላሜንስን እየተከታተሉ መሆኑ ተገለጸ። ማንቸስተር ዩናይትድ የቤልጂየም ከ21 ዓመት በታች ግብ ጠባቂ ሴኔ ላሜንስን የአንድሬ ኦናና ተተኪ ለማድረግ ኢላማ አድርገዋል። ቤልጂየማዊ ወጣት በ2023 ከክለብ ብሩጅ ወደ ሮያል አንትዋርፕ ከተዘዋወረ በኋላ የመጀመሪያ ምርጫ ግብ ጠባቂ ነው። የ22 ዓመቱ ላሜንስ የቡንደስሊጋው ክለብ ቦሩሲያ ዶርትመንድ እና ሊድስ ዩናይትድን ጨምሮ ከአንዳንድ የአውሮፓ ታላላቅ ክለቦች ብዙ ፍላጎትን ስቧል። ምንም እንኳን በሚቀጥለው ወር አዲስ ግብ ጠባቂ ማግኘቱ እንደ ተቀዳሚ ተግባር ባይታይም ዩናይትዶች በግብ ጠባቂ ቦታ ብዙ አማራጮችን እየገመገሙ ሲሆን በዚህ የውድድር ዘመን የኦናና ምትክ ለማግኘት እየፈለጉ በመሆኑ በተደጋጋሚ ግብ ጠባቂውን ለማየት ስካውት ልከዋል ሲል ቴሌግራፍ ዘግቧል። ኦናና በቅርብ ጊዜያት እያሳየ ባለው ደካማ አቋም ምክንያት አዲሱን አለቃ ሩበን አሞሪምን ጨምሮ ብዙዎችን አሳስቧል። ኦናና በ47 ሚሊዮን ፓውንድ ከኢንተር ሚላን የፈረመው ከ18 ወራት በፊት ቢሆንም ተጫዋቹ በኦልትራፎርድ በጣም አስቸጋሪ ጊዜ እያሳለፈ ይገኛል። ዩናይትዶችም አሁን ላይ ተተኪዎችን መፈለግ ጀምረዋል። ሩበን አሞሪም በዚህ ዓመት ዩናይትድን መምራት ከጀመረ በኋላ ካሜሩናዊ ግብ ጠባቂ ብዙ ስህተቶችን ሰርቷል። በፖርቹጋላዊ የስራ ዘመን በመጀመሪያዎቹ ጥቂት ጨዋታዎች በተለይም በኖቲንግሃም ፎረስት እና በቪክቶሪያ ፕሌዝን ጨዋታ ላይ ትልልቅ ስህተቶችን አስተናግዷል። ኦናና ባሳየው የቅርብ ጊዜ ደካማ አቋም ምክንያት ሁለተኛው ግብ ጠባቂ ለቦታው ሊፎካከር ይችላል ቢባልም ባይንዲርም በጥር አሊያም በክረምቱ ከማንቸስተር ጋር ለመለያየት እየተዘጋጀ ነው። ምንም እንኳን ዩናይትዶች አሁን ላይ የግብ ጠባቂ ጉዳይ አጣብቂኝ ውስጥ ቢገቡም ክለቡ በ financial ሂሳቡ ኪሳራ ስላስመዘገበና የትርፍና ዘላቂነት ሕጎችን ማክበሩን ለማረጋገጥ በዚህ የጥር የዝውውር መስኮት ግብ ጠባቂ ለማምጣት ሊቸገር ይችላል ተብሏል። ማንቸስተር ዩናይትድ ከጥር የዝውውር መስኮት በፊት ለፒኤስጂ ኮከብ ጥያቄ አቅርበዋል። ማንቸስተር ዩናይትዶች የፒኤስጂውን ተከላካይ ኑኖ ሜንዴዝን ለማስፈረም ጥያቄ ማቅረባቸው ተገልጿል። ዩናይትዶች በሩበን አሞሪም ስር 3-4-3 ስርዓትን የተከተሉ ሲሆን ሁለት የክንፍ ተከላካዮቹም የአዲሱ ስርዓት አካል ናቸው። እንደ ዳሎ፣ ማዝራዊና ማሌሺያ ያሉ ተጫዋቾች በግራ ክንፍ ላይ ጥቅም ላይ ውለዋል። ነገር ግን እስካሁን ድረስ ችግር ያለበት ቦታ ሆኖ ተረጋግጧል። ሉክ ሾው አሁንም በጉዳት እየተሰቃየ ይገኛል። የፈረንሳዊ ጋዜጣ አርኤምሲ እንደዘገበው ዩናይትዶች ለኑኖ ሜንዴዝ ጥያቄ አቅርበው ተጫዋቹን ወደ ኦልትራፎርድ እንዲዘዋወር ግፊት እያደረጉበት ይገኛል። ሜንዴዝ በፒኤስጂ ያለው የአሁኑ ውል ሊጠናቀቅ 18 ወራት ብቻ ይቀራል። ፒኤስጂ ተከላካዩን በፓርክ ዴ ፍሬንስ ለማቆየት አሁንም ጥረታቸውን ቀጥለዋል። ነገር ግን ወደ ማንቸስተር ለመሄድ ተጫዋቹን ግፊት ማድረግ መጀመሩ ተሰምቷል። ጋዜጣው አክሎም ሜንዴዝ ወደ ዩናይትድ ለመዘዋወር ፍላጎት እንዳለውና በጥር ፒኤስጂን የመልቀቅ እቅድ እንዳለው ተናግሯል። ፓሪሶች ግን በሚቀጥለው ወር እርሱን መልቀቅ አይፈልጉም። እናም የፖርቹጋሉን ኮከብ በፈረንሳይ ለማቆየትና ኮንትራቱን ለማደስ የሚያደርጉትን ሙከራ እንደሚቀጥሉ ተገልጿል። የክንፍ ተከላካዩ ሜንዴዝ በ2022 ወደ ፈረንሳዩ ሻምፒዮና በ31.5 ሚሊዮን ፓውንድ ከመዘዋወሩ በፊት የሊግ ዋንጫ ባነሳበት በስፖርቲንግ ሊዝበን በአሞሪም ስር ተጫውቷል።
የእርሱ የማጥቃት ስልቱ በፍጥነት ራሱን በፓሪስ ተወዳጅ ተጫዋች አድርጓል። ሜንዴዝ በፓሪስ የዓመቱ ምርጥ ተጫዋች ተብሎ መመረጥ የቻለ ሲሆን ለሶስት ተከታታይ ጊዜ የሊግ ዋንጫዎችን ማንሳት ችሏል። ሩበን አሞሪም የማንቸስተር ዩናይትድ ደጋፊዎች ደክመዋል ሲል ተናገረ። ፖርቹጋላዊ አሰልጣኝ ከደጋፊዎች ጋር ያለው ግንኙነት ምን ያህል ዋጋ እንዳለውና አስፈላጊ እንደሆነ ያውቃል። ይህንንም ተከትሎ አሞሪም ከሞኖሊክሱ የሐሙስ ምሽት ሽንፈት ማግስት ደጋፊዎች ክለባቸው ውስጥ ባለው ሁኔታ ሁሉም ደክመዋል በማለት ተናግሯል። ሩበን አሞሪም ሲናገር ከሁሉም ነገር ጋር መታገል አለብን፣ ምክንያቱም ደጋፊዎቻችን ሁል ጊዜ እዚያ አሉ። በእኛ ውጤት ማጣት ብዙ ጊዜ ደክመዋል። እነዚህን አስቸጋሪ ጊዜያት ማግኘት የእግር ኳስ አካል ነው። ከባድ እንደሚሆን አስቀድሜ አውቄ ነበር። ተጨማሪ ጨዋታዎችን ለማሸነፍ፣ ሀሳብን ለማስረጽና ነገሮችን ለማሻሻል የበለጠ በራስ የመተማመን ስሜት ያላቸው ተጫዋቾች እንዲኖሩ ትጠብቃለህ። በዚህ ጊዜ ብዙ ነገሮች በጣም ከባድ ሆነዋል። አሁንም ጊዜ ለማግኘትና ቡድኑን ለማሻሻል መጣር አለብን ሲል አስተያየቱን ሰጥቷል። ያን ሌዲማን ሩበን አሞሪም ምን እየሰራ ነው ሲል ጠይቋል። ያን ሌዲማን ሲናገር የማንቸስተር ዩናይትድ ደጋፊ ከሆንክ የሚገድልህ ተስፋ መሆን አለበት። የመሻሻል ተስፋ፣ የለውጥ ተስፋ፣ የአዲስ አቅጣጫ ተስፋ። እስካሁን በሩበን አሞሪም ስር ይህ የለም። አዲሱ የዩናይትድ አሰልጣኝ አንዳንድ አስደናቂ ነገሮች ሲመጣ ተናግሯል። አንዳንድ ድፍረት የተሞላበት ውሳኔም አሳርፏል። ነገር ግን ይህ ሁሉ ከቡድናቸው እግር ኳስ ዘላቂነት ጋር ሲቃረኑና ግራ ሲያጋቡ ነው ያየናቸው። አሞሪም ከ10 ጨዋታዎች በፊት ከኤሪክ ቴንሃግ ቡድኑን ሲረከብ ከነበረው ቡድን ይልቅ አሁን ያለው ዩናይትድ በጣም መጥፎ ቡድን ይመስላል። ዩናይትድ በአዲሱ አለቃቸው ስር ብዙም የተለወጡት ነገር የለም። አሁንም በተናጠል ስህተቶችን ይሰራሉ። አሁንም ሜዳ ላይ ዓላማ የላቸውም። አሁንም ጉልበትና ተነሳሽነት የላቸውም። አሁንም መጥፎ ግቦችን አስተናግደዋል። ይህ ስብስብ ፕሪሚየር ሊግን ማሸነፍ የሚችል ቡድን አይደለም። ሁሉም አዲስ አሰልጣኝ ወደ ማንቸስተር ሲመጣ አደጋ ላይ እንደሆነ አምኖ ነው የሚመጣው። አሞሪም በፖርቹጋል በአስደናቂ ሁኔታ ውስጥ ነበር። በትውልድ ሀገሩ ከሶስቱ ትላልቅ ቡድኖች አንዱ አድርጓቸዋል። ባለፉት የውድድር ዘመናትም ሊጉን አሸንፏል። ፕሪሚየር ሊጉ ግን የተለየ ነው። አንዳንድ ጥሩ አሰልጣኞች ጥሩ ለመስራት ጊዜ የወሰዱበት ትክክለኛ አካባቢ ነው። ኡናይ ኤምሪ በአርሰናል ተሳቀበት፣ በአስቶን ቪላ ግን ጥሩ ቡድንን ሰራ። ማርኮ ሲልቫ በፉላም እውነተኛ ቡድኑን ከመገንባቱ በፊት ዋትፎርድና ኤቨርተንን አሰልጥኖ ልምዶችን አግኝቶ ነበር። ኑኖ ስፒሪቶ ሳንቶስ በፎረስት ሶስተኛው የፕሪሚየር ሊግ ስራው ነው። ኤዲ ሃው በኒውካስትል ሁለተኛው ነው። ሁሉም ታግሰው ነው እዚህ የደረሱት። አሞሪም የዩናይትድ የመጀመሪያ ምርጫ አልነበረም። ክለቡ ባለፈው ክረምት ቴንሃግን ለማሰናበት ባሰበበት ወቅት ከዝርዝሩ አናት ላይ አልነበረም። ነገር ግን አሁን እንደ ቡድኑ አዳኝ እየተመለከቱት ነው። የቡድኑን ባህል የመመለስ፣ ሀሳቦችንና የጨዋታ ዘይቤዎችን ለማሻሻል ጊዜ ያስፈልገዋል። የራሱን ተጫዋቾች ለመለየትና ለመመልመልም ጊዜ ያስፈልገዋል። ይህ የዩናይትድ ቡድን አሁንም አስፈሪ ነው። ነገር ግን ቡድኑ ወዴት እየሄደ ነው ብለን መጠየቅ አለብን እላለሁ ሲል ተናግሯል። ሁለት የማንቸስተር ዩናይትድ ተጫዋቾች በቅጣት ምክንያት ከኒውካስትል ጨዋታ ውጭ ሆነዋል። ማንቸስተር ዩናይትድ ከወልቭስ ጋር በነበረው ጨዋታ ላይ ካርድ የተመለከቱት ሁለት አማካኞቹ ከሰኞ ወሳኝ ጨዋታ ውጭ ሆነዋል። የሞኖሊክሱ ጨዋታ ማንቸስተር ዩናይትድ ከኒውካስትል ጋር ለሚያደርገው ጨዋታ ትልቅ ፈተናን ሰጥቶታል። የማንቸስተር ዩናይትድ የ2024 የመጨረሻ ጨዋታ ሰኞ December 30 በኦልትራፎርድ ከኒውካስትል ጋር ይካሄዳል። ሩበን አሞሪም ሁለቱን አማካኞቹ እንደማያገኝ በማረጋገጡ ቅር ተሰኝቷል። ብሩኖ ፈርናንዴዝ በሐሙሱ ጨዋታ ላይ ቀይ ካርድ ተመልክቷል። ይህም ከሰኞ ጨዋታ ውጭ የሚያደርገው ሲሆን ብሩኖ በዚህ season ሶስተኛ ቀይ ካርዱን ነበር የተመለከተው። የቢጫ ካርዶቹ መብዛትን ተከትሎ ማኑኤል ኡጋርቴም ጨዋታው እንደሚያመልጠው ተረጋግጧል። ይህም ለኒውካስትሉ ጨዋታ የዩናይትድን የመሃል ሜዳ አማራጮች ያዳክማል። አሁን ላይ ሩበን አሞሪም በአማካኝ ክፍሉ ብዙ የሚመርጠው ተጫዋች አይኖርም። በተለይ ኡጋርቴ ባለፉት ጨዋታዎች ባሳየው የግል ብቃት የሰኞ ጨዋታ ማምለጡ ለዩናይትድ ከባድ ይሆናል። የማንቸስተር ዩናይትድ የመሃል ሜዳ አማራጮች ለኒውካስትል ጨዋታ በጣም የተገደቡ ናቸው። ኮቢ ሜይኑ፣ ካዝሜሮና ክርስቲያን ኤሪክሰን በመሃል ሜዳ የቀሩት ተጫዋቾች ናቸው። ሐሙስ በሁለተኛው አጋማሽ ካዝሜሮና ኤሪክሰን ከተጠባባቂ ወንበር ተነስተው ጨዋታው ላይ የተሻለ ነገር ቢያሳዩም ዩናይትድን አቻ ማድረግ አልቻሉም። ሆኖም ቡድኑ ላይ ጥሩ ለውጥን ፈጥረው ነበር። ዩናይትዶች ከኒውካስትል ጋር ያለውን ጨዋታ የግድ ማሸነፍ አለባቸው። ከተሸነፉ ግን አራተኛ ተከታታይ ሽንፈት ያስተናግዳሉ። ዩናይትዶች የፈረንጆች አዲስ ዓመት በገባ የመጀመሪያዎቹ ሁለት ጨዋታዎች ሊቨርፑልና አርሰናልን ይገጥማሉ። ጨዋታዎቹም ቀላል አይሆኑም። ስለዚህ የሰኞ ጨዋታ ለዩናይትዶች እጅግ ወሳኝ ነው ተብሏል። ሴኮ ኮኔ ከማንቸስተር ዩናይትድ የቀረበለት ጥያቄ አስደንግጦት እንደነበር ገለጸ። ኮኔ ለአፍሪካ ፉት ሲናገር በክረምቱ ከዩናይትድ በቀረበለት ጥያቄ መደነቁንና ከልጅነቱ ጀምሮ ለክለቡ ያለውን ፍቅር ገልጿል። መጀመሪያ ላይ ለማንቸስተር ዩናይትድ እፈርማለሁ ብዬ አላሰብኩም ነበር። ጥያቄው ሲመጣልኝ ገና አካዳሚ ውስጥ ነበርኩ። ማንቸስተር ዩናይትድ በዓለም እግር ኳስ ውስጥ ትልቅ ተቋም ነው። እኔን ምርጫ ስላደረጉኝ ልደሰት ይገባል። ለእኔ ትልቅ ጥያቄ ነበር።
ማንቸስተር ፕሪሚየር ሊጉን 20 ጊዜ ያሸነፈ ክለብ ነው። በአውሮፓም ገናና ክለብ ነው። ጥሩ ዕድሎችን እንዴት መለየት እንዳለበት የሚያውቅ ክለብም ነው። ወደ ዋናው ቡድን ለመግባት ምንም ማረጋገጫ ባይኖረኝም ይህ ዝውውር ከማሊ ለሚመጣ ታዳጊ ልጅ ትልቅ ስጦታ ነው። ለእኔ የመጣው ዕድል በጣም ትልቅ ነው። በዚህም ማሊያውያን እንዲኮሩ እፈልጋለሁ። እውነቱን ለመናገር ማንቸስተር ዩናይትድ ጠይቆ እምቢ ማለት አይቻልም። ከልጅነቴ ጀምሮ ማንቸስተር ዩናይትድን እንደምወደውና የልቤ ምርጫ እንደሆነ ለራሴ ሁልጊዜ እናገራለሁ። አሁንም ህልሜን መኖር ጀምሬያለሁ። በማንቸስተር ጥሩ ጊዜ እያሳለፍኩ ነው። ወደዚህ መምጣቴ ትክክል እንደሆነ ማረጋገጥ እፈልጋለሁ ብሏል። ኮኔ ስለ አንደኛ ቡድን እድሎች እጥረት ገና አልተጨነቀም። ለአጭር ጊዜ ልቸገር እችላለሁ። በዋናው ቡድን መጫወት እፈልጋለሁ። ነገር ግን ምንም አልጨነቅም። ሁሉም ጊዜው ሲደርስ ይሆናል። ወደ ክለቡም ስመጣ የነገሩኝ ይህንን ነው። ብዙ ወጣቶች ከታች አድገው በዋናው ቡድን ውስጥ ተጽዕኖ መፍጠር ችለዋል። እንደ ራሽፎርድ እና በቅርቡ ደግሞ ሜይኑ፣ ጋርናቾ ያሉትን ተመልክቻለሁ። አዲሱ አሰልጣኝ በውብ ጨዋታዎች አማኝ ነው፣ ወጣቶችንም ይወዳል። ስለዚህ የእኔና የጓደኞቼም ጊዜ ይመጣል። በጣም ጠንክሬ በመስራት እድሉን ሳገኝ መጠቀም አለብኝ በማለት ሴኮ ኮኔ ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።